ሀናን አታውቂያትም እንዴ?
ሀና ደግሞ ማናት?
ሀና እሷ ናታ።
እኔ ይህች ልጅ አላውቃትም።
ሀና ማለት እኮ
ምናሴ፣ ቆይ እስኪ እኔን አታውቂኝም?
እኔ አላውቅሽም።
ቆይ በደንብ አይተሽኛል ግን?
ምናሴ ምንድን ነው የምትለኝ? ማናት እሷ?
ምን ሆነሽብኝ ነው?
ቆይ ሆስፒታል ምን ላደርግ ነው የመጣሁት?
ለምን?
ግን ደግሞ ሌላ ችግር ሳይፈጠር አይቀርም።
ሀና ምን ሆነሻል? አሁን እኮ እማዬ ደህና ናት።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የፀሐይ ሚዲያ ተከታታይ በሙሉ እንደምናረፈዳችሁ እንደምንቆያችሁልኝ የሀንዬ ቤተሰብ የኖላዊ ድራማ ተከታታይ ቤተሰቦች ሁላችሁም በያላችሁበት ቦታ የእግዚአብሔር ሰላምታ ይድረስልኝ ያልኳችሁ፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። እንግዲህ ለቤቴ አዲስ የሆናችሁት subscribe ማድረጉን እንዳትረሱ፣ እንዳትዘነጉ፣ እንዲሁም ደግሞ የደውል ምልክቷ መጫኑን እንዳትረሱ። ወዲያው አዲስ ቪዲዮ፣ አዲስ መረጃ፣ አዲሶች መረጃ ሲወጣ ወደ እናንተ ሲያቀርብ ቶሎ ቪዲዮ ወደ እናንተ እንዲደርስ የደውል ምልክቷን ተጫኑ። ነባሪዎች like፣ share እያደረጋችሁ comment፣ ቪዲዮን ከወዳችሁ ደግሞ comment ም እያደረጋችሁ አብራችሁን ቆዩ ማለት ነው። ዛሬ እንግዲህ ኖላዊ ድራማ በሚያሳዝን ሁኔታ ነው የሚገኘውና እዚህ የመጣን ማለት ነው። እንግዲህ መግቢያ ላይ እንዳያችሁት ሀንዬ በምታሳዝን ሁኔታ ዛሬም ትቀጥላለች ማለት ነው። እና ሀንዬ ጎን የምትቆሙ እህቶቻችን comment ላይ ፍቅራችሁን እናያለን ማለት ነው። እንግዲህ ባለፈው እንዳያችሁት ዛሬ ደግሞ 92፣ 91 ባለፈው እንዳያችሁ ዛሬ ደግሞ 92 ክፍል ተለቋል ማለት ነው። ግን ብለቅቅም ሜሉ እግዚአብሔር ይመስገን ነቅታለች። እንግዲህ ዛሬ ከሐኪም ቤት ትወጣለች። ግን ይሄን ግን እንደዚህ መሆኑ ማንም አያውቅም፣ ማንም አያስተውልም። እንዴት ካላችሁ ሀንዬ ዛሬም እንደዚህ እድሌ እንደዚህ ነው፣ በቃ እኔ ለመኖር አልተወለድኩም እያለች ታለቅሳለች፣ እያለቀሰች ትገኛለች ማለት ነው። ቢሆንም ግን ሜሉ ያሳለፈችውን ነገር ሜሉ ከነቃች በኋላ ለምንድን ነው ሆስፒታል የገባሁት? ለምንድን ነው እዚህ የገባሁት? ለምንድን ነው እዚህ የተገኘሁት ብላ ጥያቄ ታበዛለች። ምላሴ ደግሞ እማ ምን እያልሽ ነው? እማ ከዚህ በፊት ምንድን ነው ምን ሆንሽው ብሎ ሲጠይቃትም እሷ ግን ምንም መልስ የላትም። መልሱ አላቅም ነው። ደግሞ እንዳያችሁ ሀንዬ ቆይ ቆይ ምላሴ ቆይ ዝም በል እስቴ አዲስ ነገር ተፈጥሮ ነው ወይስ ምንድን ነው ብላ ሀኒ ምላሴን ትጠይቃለች። ከዛ ወዲህ ዶክተሯ መታ ከዚህ ማለት እንኳን ደስ አለሽ እንኳን እግዚአብሔር ማረሽ ብትላትም ምን ሁኜ ነው ብላ ማለት ትጠይቋለች። መልሱን ትመልሳለች። እንግዲህ ትዳን እንጂ እሷ ምንም የሚያስተዋል ምንም ነገር የላትም። የሚያሳዝን ነገር በዚህ ሰዓት ሀንዬ ደግሞ እንዴት ይሄን ሊሆን ይችላል እያለች ያዙኝ ልቀቁኝ ትላለች። ተነስታ ያዙኝ ልቀቁኝ ስትለው ማለት ደግሞ ምላሴ ደግሞ እሱም ደንግጦ እህቷ ጋር በመደወሉ እናቴ እኮ ነቅታለች ብሎ ይነግራታል። እሷም ደግሞ ሰላምዬ ደግሞ ከቤት ተኝታ አያቷ ጋር ከተኝታ በነበረች ተነስታ ቤቱም ቀውጥ ታደርጓለች በደስታ። ከዛ እናቷም ደግሞ አያቷም ደግሞ ምንድን ነው የተፈጠረ ምንድን ነው እያለች ደግሞ በሸሽ እያደረገች እሷ ወደ ወይዘሮት አስቱ በሸሽ እያደረገች ትይዟለች። ከዛ ወዲህ ሁሉም እንግዲህ ወደ ሆስፒታል ቢመጡ እሷ መንቃቱን ነው እንጂ ይሄንን እንደዚህ መሆኗ ማንም ሰው አያውቅም ማለት ነው። እንግዲህ እንኳን ልጆቿ እንኳን ቤተሰቦቿ አይደለም ዶክተሮቹ ራሱ አያውቁም። እና ምላሴ ዶክተር እኮ እናቴ እኮ ምንም ነገር አታውቅም ስትለው ዶክተሯ በጣም ትደነግጣለች። ደንግጣ እንዴ እንዴ ማለት እንዴት ሆነ አታስታውሽም? ከዚህ በፊት ምንድን ነው ምንሆንሽ? እንኳንም እግዚአብሔር ማረሽ እንኳንም እኛ መሀል ተገኘሽ ብላ ብትጠይቀውም እሷ ግን የምትጠይቀው ጥያቄና የምትመልስ መልስ ተመሳሳይ መልስ ነው። ለምን እዚህ ተገኘው የሚል መልስ ነው ሊሆን ይችላል ብላ የምትመልሰው መልስ ይሄ ነው ማለት ነው። ሜሉ በዚህ መልኳ በመቀጠሏ በጣም የሚያሳዝን ሁኔታ ነው። እንግዲህ ወደ በወይዘሪት ባዩሽ ማለት ሜሉ እንደተዳነ እንደዳነች ብትንትን ብትልም ግን ደግሞ ፖሊሶቹ ምርመራ ላይ እንትን ትሏለች ማለት ነው። እጁ አሻራ ስለሰጠች እንትን ትሏለች ማለት ነው። ይዟታል ማለት ነው። እንግዲህ ሀንዬ አባትን ደግሞ ልጄ አሁንም በቃ ተስፋ ቆርጫለሁ እያለ አባቱም ደግሞ ከሀንዬ ጋር ቤት ሆኖ በጸሎት እናቷ ስለዳነች በጸሎት እያመሰገነም ግን ቢሆንም ሀንዬ በዚህ መልኳ በማያት በጣም የሚያሳዝን ሁኔታ በሚያሳዝን ሁኔታ ያለቅሳል አባቱ ራሱ ማለት ነው። አባቱ መስፍን ወይዘሮ አቶ መስፍን ሳይሆን ያሳደገው ማለት ነው፣ ሌላዊ ማለት ነው። እና እውነት ለመናገር በጣም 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 ሀንዬ አሳዝናኛለች። እውነት ሁሉን ነገር ሀንዬ ጭንቅላት ላይ ነው የዞረው ሁሉ ነገር ማለት ነው። ወደ እሷ ተመልሷል። እና በቃ ሜልዬክ ዛሬ ከየት ነው ምንድን ነው ብለዋት እዚህ ከገባው ሐኪም ቤት ከገባው ዛሬ ስንት ቀን ሆኖልኛል ብላ እነሱን ትጠይቋለች መልሳ። ከዛም ፖሊሶ ዶክተሮቹ ቢመልሱላትም ታመሽ እኮ ምን ሆኜ ነው ኢማም ይሰማሻል ብሎ ሲጠይቋት አይ ኢማም እንኳን አይሰማኝም፣ ግን ጭንቅላቴ ትንሽ እና ወገቤ ይሰማኛል ብላ ትመልሰዋለች። ግን እንደዛም ሆኖ ይሄ ሳያጋጥምሽ በፊት መጀመሪያ የት ነበርሽ? ምን እያረግሽ ነበርሽ? ብሏት ስራ ቦታ ነበርኩ፣ ከስራ ወጥቼ ደግሞ ወደ ቤት ሄድኩት። አዲስ መኪና ነበረኝ። አዲስ መኪና ገዝቼ ወደ ቤት እየሄድኩት ቤት ነበርኩ ብላ መልሱን ትመልሳለች ማለት ነው። እንግዲህ እውነት ለመናገር በጣም ያሳዝናል። ሀንዬ በዚህ ሰዓት በቃ ያዙኝ ልቀቁን ትላለች። ሀንዬ ታገዢ፣ ለትንሽ ጊዜ ነው እህቴ እናቴ። ወደ ተመልካቾቻችን ቪዲዮ አላበዛባችሁ። በቀጣይ ቪዲዮ ደግሞ ማታ ላይ ጠብቁኝ። ሌላ መረጃ ይዘን እንመጣለን። ይሄ ብቻ አይደለም፣ ሌላ አለ። እስከዛ ድረስ like እያደረጋችሁ share እያደረጋችሁ ቆዩ፣ subscribe እያደረጋችሁ ቆዩ። በጉጉት ይሄንን ቪዲዮ ጠብቁ። እውነት በሚያሳዝን ሁኔታ ከሀንዬ ጋር እንቆም። ሁላችሁም ወዳችኋለሁ። እግዚአብሔር ያክብርልኝ። Bye bye።